በሀገር ደህና እንዴት ከባለ ትዳር ቤት፣ ከተከበረ ቤት፣ ካልጋ ቤት ሰው ገብቶ ከሰው አልጋ ላይ እንግዳ ይተኛል? እውነት በማን ቤት ነው ሴትና ሴት ከአንድ አልጋ ቤት የሚተኛው? ጭራሽ ተቃቅፈው፣ እውነት ተቃቅፈው። ከዛ ሰራተኛይቱ ደግሞ ምግብ ቀርቦላቸው ምግብ ተዘጋጅቷል ቁርስ ብሉ። እንደገና ደግሞ ዛሬ ደግሞ ወንድሙ እንዲሁ ምርር አደረጉት። ምክንያቱም አልቻለማ። በዚህ ኑሮ ውድነት አዲስ አበባ እኮ አንድ ቀን በቂ ነው። ከአንድ ቀን በላይ እኮ እንግዳ ማስተናገድ አይፈልጉም። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? መቼም የምገባበት ቦታ አታገኙኝ፣ ሁሉም ቦታ ታገኙኛላችሁ። ያው ፈትፋች ስለሆንኩኝ ማለት ነው። እና ይህ ቪዲዮ መቼም ለቲጂ ብትልኩልኝ በጣም ደስ ይለኛል። ምክንያቱም ከዚህ በፊት ቪዲዮ ሰርቼ ነበረ። ምክንያቱም ተናግሬያለሁ። ቢያንስ እንኳን ባልሽን እግዡ ባልኩት ቪዲዮ መልስ ሰጠኛለች። ምክንያቱም በዛ ሰዓት ውሸት እንደነበረ እሷ ታውቃለች። እንዲያ ያዞን ባ እያለቀሰች ስትሰራ የነበረ ቪዲዮ ታውቃለች፣ ወላሂ ታውቃለች። ምክንያቱም ለምን ወላሂ አልኳችሁ መሰላችሁ? ባልየው እስካሁን ድረስ ሲሰራ የነበረው ቪዲዮ ውሸት እንደሆነ አጋልጧል። እሷ በደንብ ታውቃለች። አሁን ደግሞ እንግዲህ ከነበሩበት ቦታ አዲስ አበባ መጠው ዛሬ ላይ ትናንትና ወዲያ የተለቀቀ ቪዲዮ በደማነት ቤት አይታችሁታል። እሱ ቪዲዮ እያለቃቀሱ ማለት ነው፣ እያስመሰሉ አንድ ቲቲ የ35 ብር ቲቲ ማለት ነው። ያ ስጦታ ተሰጣት። የድሮ ፍቅር፣ የትምህርት ቤቶች ፍቅር፣ መድሪስ መድሪስ። እኔ ቲጂ በእውነት ልንገረች፣ አንደኛ በእርግጥ ተመካክራችሁ ነው የምትሰሩት፣ ምንም አይደለም። በዛኛው ቪዲዮ እንኳን ይቅርታ ትጠይቂ ነበረ እኛን ማለት ነው፣ እኛን እንደገና ደግሞ ሰሚራን መክያን የተናገርሽበት ዛሬ ሁለት ነፍስ ነሽ። እኔ ምንም መናገር አልፈልግም፣ ግን እቺ ምላስሽ ትያዛለች። ለምትሰሪው ስራ ተጠንቀቂ። ከኢትዮጵያ ሳውዲ አረቢያ ጭነሽ ጭነሽ እንደመጣሽ እናውቃለን፣ እናውቃለን፣ አዎ እናውቃለን። ላለማሳየት የማታረጊው ጥረት የለሽም። እንዳናየው ነው። ምን ያደርግ ማርገዝ ብርቅ ነው እንዴ? ብርቅ አይደለም እኮ፣ ብርቅ አይደለም፣ አይተነዋል። እና ምን ልልሽ ፈልጌ ነው መሰለሽ፣ እባክሽ እባክሽ ለምትሰሪያቸው ለምታስመስያቸው ንግግሮች እስቲ አሁን አንቺ በፈጣሪ እጅ የተያዝሽ ነሽና እስቲ ከቻልሽ ማስመሰሉን ተይና እስቲ በትዳርሽ ላይ ያለውን እና እሷ ላይ ያለውን እስቲ አስተያዩ። ጥፋቱ ከማን ጋር? አንቺ እንግዲህ ባለትዳር ነሽ አይደል? እስካሁን ድረስ ከሌላ ወንድ ጋራ እየተቀረጽሽ አላየንሽም። ከማይሆን ወንድሞች ጋር ከሌላ ሰው ጋራ ሁነሽ አይተንሽ አናውቅም። እቺ እውነት ጓደኛ የልቤ ጓደኛ ናት የምትል ከሆነ ለምንድን ነው ማትመክሪያትኝ? ለምንድን ነው ማትመክሪያትኝ? ከሌላ ወንድ ጋር ስትተቃቀፍ፣ ከሌላ ወንድ ጋር ስትላላጥ፣ ከሌላ ወንድ ጋር እንግዲህ እያየሽ ነው። ሌላው ምን ልልሽ ነው? በነገራችን ላይ ወንድ የሌለበት ቤት አይከበርም። አልጋ ቤቱ ክብር ነው። አልጋ ቤት ክብር ነው። ክብሩ ለማን ነው? ለባለትዳር። እነዚህ እኮ ባለትዳር መጤ ናቸው ማለት እንግዳ ናቸው። ሳላም በቂ ነው። ሳላ ስልሽ ሰኔል ተነጥፎ ማለት ነው። አልጋ ቤቱ እነሱ ሰገጤ ሆነው ነው እንጂ ማንም ቢሆን ከባልና ሚስት አልጋ ላይ እግሩን አያነሳም። እንዲሁም ያችኛዋ ጀሙናት ያቺ ጋጥ ወጧ ገና life ላይ ናት፣ ገና ፍንዳታ ላይ ናት። እናንተ ባይሆን እንኳን የትዳር ምንነቱንና ጣሙን ልጅን አወላለዱን አይታችሁታል። እሷ ስታየው ያኔ ትዝ ይላታል ስትሰራው የነበረው ስራ። አሁን ለጊዜው ሁላችሁንም ዶላር ስለ እንትን ስላላችሁ እና በእርግጥ ቅር ሊለው ይችላል ባልሽን። ምክንያቱም ካልጋ ቤትሽ ካንቺ ውጭ ማንም ሊተኛበት አይፈቀድም። ክብር ነው። የአልጋ ቤት የራሱ ክብር አለው። እነሱ መሀይም ቢሆኑም አንቺ አልጋ ቤትሽን ማስከበር አለብሽ። ወይስ ለቀረጻ ነው? አልተኛችሁም? ጭራሽ እኮ እኔ እኮ ባልየው በባለፈው ማለት ነው እኔ እነሱ ሁለቶች አለ የሆነ ነገር አላቸው ማለት ወይ አንድ ላቷ ሚስት ናት ወይ አንድ ላቷ ባል ናት። ሁለቱ ሴቶች ባልና ሚስት ናቸው ብሎ record አለኝ። አሁን ላይ ቪዲዮን ሳየው ማለት ነው እዚህ ሌላ አስቀምጥላችሁ ፎቶቸውን ማለት ነው ድብን ብለው ተቃቅፈው ከዛ ሲጨርሱ ደግሞ ተሳስመው ነው የሚወርዱ። ሂዱ ቪዲዮውን እዩት ከፈለጋችሁ ሂዱ ቪዲዮውን እዩት። አዎ ይሄ እንዴት አያችሁት? የዋ ሳታይ ነው የምትናገረው፣ እያየች ነው። እና ምን ልነግርሽ ነው፣ እባክሽ ፈጣሪሽን ፍሪ። ለነፍስ ስትይ በይድ እየተመካከራችሁ ነው። ወንድምሽ ራሱ ዛሬ የሰራው እንደው ነው እናሳምንላችሁ። እንዴት ነው ሁሌ ጋቢ ለብሰሽ ነው እንዴ ቤት የምትውዩ? ምን ነው የአንቺ እርግዝና ወርቅ ነው እንዴ? ወርቅ ነው ወይ?
በቃ የማትሰቀይበት የማታደርጊበት ነገር የለም። እሺ prank ነው ብዬ ካመንኩ በሄድሽበት ሁሉ ነው እንዴ የምትጎናነቢው? ወንድሞችሽም ማየት አይፈልጉም፣ እህቶችሽም ሰውነትሽ እንዲያዩት አይፈልግም። ማን ልታስመስይ? ተመልካች ለመሸወድ ማለት ነው። እኛ አንሸወድም። ሲጀምር ተመካክራችሁ ነው ያለቀሰችው፣ ውሸት ነው። በእርግጥ ግን ይከብዳል። ከአዲስ አበባ ሁለት ሰው ከሌላ ቤተሰብ ሲጨመርባችሁ በዚህ ኑሮ ውድነት በጣም shame ነው ማለት ከባድ ነው ለእንግድነት ማለት ነው። በአሁኑ ሰዓት ኑሮ ውድ ነው። አንድ እንጀራ አዲስ አበባ ከ50 ብር በላይ ነው አይደለ? ስለዚህ ውድ ነው በእርግጥ ያስብላል። አንዳንዴ በ prank መልኩ ደግሞ ሲያቀርበው እሱ ምናልባት የእሱ idea ከሆነ፣ እሷ የምታውቅ ከሆነ ይሰማዋል፣ እንደ ወንድ ማለት ነው። ወጪ ሂሳብ ያደርጋል። ምሳ ተበልቶ እራት የማይደገምበት አገር ባለበት ሀገር ላይ እንደዚህ እያሽካኩ የማይንፋ እና ምልልሽ ፈልጌ ነው። ምናልባት ቪዲዮን ታየው ይሆናልና የምትሰሪያቸው ስራዎች ሁሉ አሁን በፈጣሪ እጅ ነሽ ያለሽ። አጠገብሽ ያሉት አንቺን እየረዱሽ ነው፣ እየጠቀሙሽ አይደለም። እያስተላለፍሽ ያለው መልእክት ደግሞ በፍጹም ከአንቺ ጋር አይሄዱም። አሁን ላይ ከፈጣሪሽ ጋር የምትገናኝበት፣ በጭንቅ ሰዓት የሚደርስልሽ ፈጣሪ ጋር እንጂ እዚህ የመጣሽ prank የምትላላጭበት አይደለም። እስካሁን የምታረጃቸው ሁሉ የውሸት ናቸው፣ የማስመሰል ናቸው። እኛ አንሰማሽም። እስቲ እውነት ለትዳርሽ ማለት ነው፣ ለትዳርሽ ክብር ካለሽ፣ ለትዳርሽ ክብር ካለሽ እስቲ እቺ ልጅ የምትሰራውን ስራ እስቲ ውቀሻት። ዛሬ ላይ እሱ ሲሆን የሆነውን ቪዲዮ ሀሳብ አልሰጠሽበትም። ምክንያቱም የመጀመሪያው የበፊቱ ማለት ነው ጓደኛዬ ናት፣ የልቤ ጓደኛ ናት፣ ሁሉን ነገር አውቃለሁ። ባሏ ግን ሀቁን ሲያወጣ አፍሽን ዝግት ነው ያደረግሽ፣ መናገር አትፈልጊም። ስለዚህ አንቺ ማለት ውሸት ነው፣ ውሸት ነው የምታወሪ፣ ማንም አያምንሽም። 50,000 subscribe ስላላችሁ ማንም አይፈራችሁም። ስለዚህ ምን ልነግርሽ ፈለግኩ መሰለሽ፣ ምከረው ምከረው እምቢ ካለ መከራ ይምከረው። ያው መንገድ ዋለች ጊደር ፈስ ተምራ ትመጣለች ነው። ሰው እንዳዋዋሉ ነው። አዋዋልሽን ብታሳምሪ ደስ ይላል። ስለዚህ እኛ የፈለጋችሁን ብትለፋለፉ ምንም አይመስለኝ። ሰምተሻል። ሌላው ሙሜ ሚዲያ ማለት ነው። ከዚህ ላይ አስቀምጥላችኋለሁ።
ሽንግ በኋላ ደግሞ እንግዲህ ቋጥራ ይዘዋለች።
ሙሜ ሚዲያ ቻናልሽ አሁን ላይ monetize አልሆነም። የምታስተላልፊያቸው መልእክቶች ከአንድ የማይጠበቅ ነው።
ኮረሻው ይዘው ሲጓዝ
እኛ እናይሽም አይደል? ፈጣሪ ግን ያይሻል። ግን ይህን ያህል ወሬ አውርተሽ ማለት ነው ሂደሽ ትሰግጃለሽ። ይህን ያህል ማለት እናንተ ትዳር ትይዛላችሁ መቼም የወንድ ልጅን ብልት ቆርጣችሁ በእጃችሁ በፌስታል ይዛችሁ አትዞሩም አይደል? ወንድም አለሽ፣ አባት አለሽ፣ ባል ልታገቢ ነው። የሰው ልጅ ብዙ ነገር ይቀላለዳል፣ ብዙ ማለት ትችላላችሁ። ግን በዚህ ባልሆነ ነገር በባልዬ ነገር የምትናገሩ ሴቶች ማለት እኛ እናንተ ምላሳችሁ የምትናገሩት ንግግር ማለት ነው። እኛስ ባይሆን በግልጽ ነው እያወራናችሁ ያላችሁ። ግን ካሜራ ጀርባ ላይ ሆናችሁ በቃ እየተሳሳቃችሁ እየገለፈጣችሁ የምትናገሩት ንግግር ከአንድ ሙስሊም የማይጠበቅ ነው። ሌሎቻችሁ comment የምትጽፉልኝ ሙስሊም አንቺ ሙስሊም አትወክይ የምትሉ እኔ በደንብ እሞክራለሁ። ራሴን ራሴ እናንተ አትሰጡኝም፣ እናንተ አትነሱኝም። ገባችሁ? እናንተ መቀየርም አትችሉም። እኔ እኔ ነኝ እኔ፣ ምክንያቱም እውነት ጋር መጋፈጥ ማለት ነው። እሺ ለምን እዚህ ቤት ያሉትን እየሄዳችሁ ትክክል የኛ ጀግና የምትሉት ምን እያወሯችሁ ነው? ምን እየተናገሩ ነው? ምን እየገለፈጡ ነው? ስለምን እያወሩ ነው? እነሱስ እስልምናን ይወክላሉ? ስለ እስልምና ዲን እያስተማሯችሁ ነው? ማለት ራሳችሁን እያዋረዳችሁ ራሳችሁን ዝቅ እያደረጋችሁ ቻናልሽ እኔ ልንገርሽ ስለ ዩቱብ ህግና ደግሞ ምናልባት አዲስ ነው አታውቂም። እኛ ቢያንስ ወደ 3 አመት ሊሆነን ነው ቻናሉ ዩቱብ ላይ ከተቀመጥን ማለት ነው። ቻናልሽ እኛ በአንቺ ሰዓት ሳለን ሰዓት ስንሞላ አይደለም እንደዚህ የገለፈጠ ወሬ ይቅርና ስርዓት ያለው ጥያቄና መልስ ይዘን ነው። ከፈለሽ ገብተሽ እዩ፣ ገብተሽ የእኛን ዩቱብ ቻናል live ላይ የተሳተፍንበትን እንዴት እንደምናወራ ስሙት። በእኛ ሰዓት እኮ live ላይ ማለት ነው ተሳዳቢ ባለዬ ጋጠ ወጥ ማንም የለም። እውነት ቻናላችን ክብር ያለው ነው የኛ ቻናል ማለት ነው። እውነት live ኣችሁን ሂዱና ግቡና ስሙት። እንዴት ነው ቻናልሽ ይህንና ይህንን ያልሆነ ነገር እያወራሽበት ዩቲዩብ ቻናል የሚቀበልሽ? ሁለት ጊዜ መልሶሻል። أكيد ወይ ሁለተኛ ወይ ሶስተኛሽ ነው። አይደክምሽም? ያኔ ዩቲዩብ መስራት አትፈልጊም? እይታ እየተቆጠረልሽ እንደኛ ሳንቲም ማግኘት አትፈልጊም? ጥሩ ነገር ሰርተሽ ማግኘት አትፈልጊም? ዩቲዩብ እኮ የምታወሩትን እኮ በደንብ አድርጎ ያጣራዋል፣ በደንብ ይሰማዋል። 4 ሰዓት ሙሉ የተቀመጣችሁበት ምን ብታወሩ ነው ብሎ ይገመግማችኋል። ስለዚህ እናንተ የምትናገሩት ንግግር ግን በጣም የሚያስጠላ፣ በጣም አስቀያሚ። እኔ እስካሁን ድረስ ዩቲዩብ ቻናል ከከፈትኩ monetize የተነሳ አንድ ጊዜ ነው የተነሳው። አንድ ጊዜም አሞኝ ነበረ፣ እንዳጋጣሚ ስላልሰራሁበት። ያ monetize ም የተነሳው ሰዓቱ ነው፣ ሰዓት ቀንሶ ነው። ያ ማለት እስካሁን ድረስ እየሰራሁት ያለ መጥፎ ነገር እኔ አላስተላልፍበትም። እውነት ለተረዳችሁኝ መጥፎ ነገርም አልፖስትበትም። ሀቅ ሀቅ ነው የማወራበት። ማንንም ሰቅዬም አላሰድብበትም። ከተሳደቡም ግን ይሄ የኮሸኮሽ አሳዳጊ የበደላችሁ ምናምን ወሬ አይወራበትም። ቻናሌ በስርዓት ነው። እና ምን ልልሽ ፈልጌ ነው፣ ቻናልሽን የምትፈልጊ ከሆነ በስርዓት ጥሩ ጥሩ ነገር idea እያመጣሽ ሰው እየተወያየበት እየተማረ ለሰው ልጅ ገና አልወለድንም፣ ወልደሽ አልጨረስሽም። ገባሽ? ምንም ይሁን ምንም ገና ወልደሽ በእጅሽ እንዲያርገሽ ልጅሽን በልጅ አይንሽ ያላየሽ የፈለገሽን ብታራምጂ ወላሂ ስትደጋግሙ ደግሞ ያስጠላል፣ በጣም የሚያስጠላ። ስለዚህ ቢያንስ እንኳን ቻናልሽ እንዲተካከልልሽ ጥሩ ነገር ጥሩ ነገር አስተላልፊበት። Live ላይ 24 ሰዓት ብትቀመጡ ትርጉም የለውም። 4 ሰዓት 5 ሰዓት ብትቀመጡ ትርጉም የለውም። አጫጭር ቪዲዮዎችን እየሰራሽ ዩቲዩብ እንዲገመግምሽና ቻናልሽ እንዲቀበልሽ አድርጊው። ስለዚህ ይህ የምትናገረው አንቺም ሆንሽ አብረሽ የምትሰቃያቸው ማንነታቸው ባይታወቅም አላህ ሱብሃነሁ ወተዓላ ግን ያያቸዋል። እኔ ምክር ነው እየመከርኩሽ ያለ። ምናልባት ይህን ቪዲዮን ወስደሽ ልትሳደቢ ትችያለሽ፣ የፈለገሽን ትያለሽ። ግን ልቤ ንጹህ ነው። ለሰው ጥሩ ስለማሰብ ነው። ቻናልሽ እንዲበላሽ አልፈልግም። ምክንያቱም ዩቲዩብ ምን ያህል ለፍተን እንደምንሰራውና ዩቲዩብ ምን ያህል እንደሚመጣ ስለማየው 16,000 subscribe በቂ ነው ለአንድ ሰው፣ 16,000 subscribe በቂ ነው። እንደኛ እየፈተፈች የፈለገሽን እንኳን እያወራሽ እንኳን ብትፖስች ዩቲዩብ በስርዓት ይቀበልሻል፣ በስርዓት። እና ምን ልልሽ ፈልጌ ነው፣ አሁንም ቢሆን ከዚህ ድርጊትሽ ካልተቆጠብሽ መቼም ቢሆን እኔ የፈለገሽን ብትሰድቢኝ እኔነቴን አንቺ እኔን አትወክይኝም፣ እኔ አንቺን አልወክልሽም። ግን የኔ ንግግር ሰምተሽው ለቪዲዮሽ ሀሳብ እየሰጠሁሽ ነው፣ ለራስሽ ነው፣ ዩቲዩብሽ እንዲቀበልሽ ማለት ነው። የምትናገሩት ንግግር ሁሉ በጣም አስቀያሚና በጣም የሚያስጠላ ነው። ብትሰቃያቸው የምትሰቃያቸው ራሱ በጣም የሚያስጠሉ ንግግራቸው ሴት እንኳን ያልሆኑ፣ ከሴት ያልተፈጠሩ፣ በወንድ እንኳን የተወለዱ የማይመስሉ ንግግር፣ ከአንድ ኢትዮጵያ የማይጠበቅ ንግግር ነው የምትናገሩት። እውነት በጣም ያስጠላል። እና እባካችሁ እውነት ዩቲዩብ ቻናላችሁ የምትፈልጉት ከሆነ ቢያንስ እንኳን እኛ አንዱ እናንተ ስትደግፉ እኛ ባንደግፍም፣ እኛ የሚሰሩት ባይመቸንም ቢያንስ የኛ ዩቲዩብ እየከፈለን ነው፣ እየተከፈልን ነው። 50ም ቆጠረ 1 ብር። እና እባክሽ ለድርጊትሽ ለምትሰሪው ስራ አላህን ፍሪ። ፊትሽ ባይታይ ድምፅሽ የምታወጩ ጠረኖች፣ ቆሻሾች በደንብ ቦርሻቸው። እውነት አብሮሽ የሚገቡት ጓደኞችሽ እዛ የቲክቶክ መንደር በደንብ ጥርሳቸውን እንዲቦርሹት ንገሪያቸው። ለዛ ነው የምትጠዳዱት ዩቲዩብ ላይ የመጣችሁ ማለት ነው። አትጠዳዱ። እነሱ 100,000 subscribe ናቸው። እኔ አልደግፋቸውም። የፈለጋቸውን ቢያወሩ በእነሱ ጉድጓድ እናንተ አትገቡም። የሚጠየቁ እነሱ ናቸው። እኛም በአንቺ አንጠየቅም። ግን ለዩቲዩብሽ ስል ነው እየነገርኩሽ ያለው፣ ዩቲዩብሽ monetize እንዲሆንልሽ። በቃ የፈለጋችሁትን ብታራምዱ ምንም በፍጹም። ስለዚህ እነሱ አለማቸውን እየቀጩ ነው። ተሳሳሙም ተላላጡም ነካካትም አነካካትም ይሄ የራሳቸው ሕግና ደንብ ነው። ራሳቸው እንደፈለጋቸው የሚያስደስታቸው ከሆነ እኛ ይመለከተን። በቃ በሰጠሽው አስተያየት እንደዚህ አይደረግም ለምንድን ነው ብላችሁ ብትሉ ጥሩ ነበር። ግን እንዲሁ በስሜት ነው የምትሄዱ። እነሱ ላደረጉት፣ እነሱ ለተሳሳሙት፣ እነሱ ለተሰቀሉት እናንተ አብራችሁ እውነት ጨረሳችሁት። እውነት እንደዚህ ሆናችሁ እኮ ትዳር እንያዝ ብትሉ በፍጹም የሚታያችሁ እዚህ ዩቲዩብ ላይ ያያችሁት ወንድ ነዋ። ቲክቶክ ላይ ያያችሁት ስሜት ነው ትዝ የሚላችሁ። ስሜታችሁ ለባላችሁ አይመጣላችሁም። እና ተጠንቀቁ፣ ተጠንቀቁ። እና ይህቺ ጅዬ ለቀጣይ ጓደኞችሽን ሀገራቸው ስደጃቸው። ኑሮ ውድ ነው። እሺ ኑሮ ውድ ነው። ወንድምሽንም እንትን አትበይውና በሌላ ቪዲዮ ውስጥ ተመንገናኝ ውዶች፣ የዛሬ የነበረ ቪዲዮ በዚህ ቋጫለሁ። ታውቃላችሁ የዋህ ለዚህ ፊት ያላችሁ ቧዲያ እውነት የኔ ከንፈር ተስላችሁ ራሱ አታገኙትም ተስላችሁ። ምክንያቱም አላህ ሱብሃነሁ ወተዓላ ሙሉ አድርጎ ፈጥሮኛል። ሙሉ የጎደለኝ የለም፣ የጎደለኝ ነገር የለም። አልሐምዱሊላህ ባለኝ አልመጻደቅም። ግን ምናልባት የጎደላችሁ ካላችሁ ካሜራ ጀርባ ሆናችሁ የምትሳደቡ ማለት ነው፣ አላህ ይወፍቃችሁ። ምን ተጠቅጥቆ እንደገና አይሰራም። ስለዚህ በጎደላችሁ ነገር ደግሞ ፈጣሪን አመስግኑ። አዎ እኔ አልሐምዱሊላህ ምንም የጎደለኝ ነገር የለም። አዎ እመለሳለሁ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ።
ብወት ከጉድባ